ሐረግ ድራማ ክፍል 43 ዛሬ ማታ ይለቀቃል። እንግዲህ ክፍል 42 ላይ እንዳየነው ናታን ቤዚ ጋ ወጥቶ ምሳ በልቶ ሲመለስ ጥሩ ስሜት እየተሰማ አልነበረም፣ አሞታል። ለምንድን ነው ያመመው? ምንድን ነው ያበላችሁ? እያልን እንግዲህ ብዙዎቻችን ያንን ለማወቅ በጉጉት እየጠበቅን ነው። እንዲሁም ደግሞ ኤፍራታን የሀፌት ሰዎች እንዳያገኟት የብዙዎቻችን ስጋት ነው። ኤፍራታ አሁን ያለችበትን ሁኔታም ለማየት እንግዲህ ዛሬ ክፍል 43 ይለቀቃል። እናም ታዲያ ባለፈው መጨረሻ ላይ እንግዲህ ቤዛ ሀፌት ጋር ሄዳ ካደረች በኋላ ከሱ ጋር ግን ምንም አይነት ግንኙነት አላደረገችም። ምክንያቱም የእንቅልፍ ከኔን ሰጥተው ስለነበር። ታዲያ ልትወጣ ስትል እሱ ስለደረሰባት እናም እሱም እውነታውን ልጁን የገደለው ራሱ እንደሆነ ሲነግራት ቤዛም እንግዲህ የወይን ጠርሙስ አንስታለች። ኤፍራታ ካሁን በፊት እግሩን ወቅተው ወጥታ ነበር። ዛሬ ደግሞ ቅንጭላቱን ብላው ልወጣ ነው። ማነው ቤዛ ማለት ነው። ቅንጭላቱን ብላው ልወጣ ነው። አይ ሀፌት አልሆነልህም፣ በቃ አልተሳካልህም ማለት ነው። አንተ አልታደልክም። እንዲህ የልጅ አባት ለመሆን ብትታደልማ ልትገለው አትችልም። በእርግጠኝነት ደግሞ ልጁ ቢኖር ለራሱ እንደዚህ ሊንከባከባትም አይችልም ነበረ እና ከሀፌት እንኳንም አልተወለደ ልክ እንደሱ በቃ ክፉ ሰው የሆን ነበር ማለት ነው። እና ለማንኛውም ዛሬ ክፍል 43 እንጠብቃለን፣ ይመጣሉ። እናም ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ።